ሰላም ጤና ይስጥልኝ። አክሊለ ሽመልስ ነኝ። በያላችሁበት ሰላምታ ይድረሳችሁ። ዛሬም እንደተለመደው በአዲስ እንግዳ መጥቻለሁ። እንግዲህ ለረጅም ዓመታት በኢትዮጵያ ቤተክርስቲያን ውስጥ በወጣቶች አገልግሎት እናውቀዋለን። በተለያዩ የመሪዎች ስልጠና እናውቀዋለን። የኢትዮጵያ ተማሪዎች ህብረት፣ የዩኒቨርሲቲ ተማሪዎች ህብረት ወይም ኢቫሱ የረጅም ዓመታት አገልጋይ ነበረ። አሁን ደግሞ የአፍሪካ ወጣት ተማሪዎች ህብረት መሪ ሆኗል። የኢቫሱ ሆኖ የ continent ኡን ማለት ነው። ከዛ ውጭ የተለያዩ ስልጠናዎችን በሀገር ውስጥም በዓለም አቀፍ ደረጃም በመስጠት እናውቀዋለን። በብዙ የተገለገልንበት አገልጋይ ነው። ወንድም ዘላለም አበበን የምኩራብ ሚዲያ እንግዳ አድርጌ ጋብዤዋለሁ። አብራችሁን እንድትቆዩ፣ በምንወያየው እንደምታተርፉ በመግለጽ ነው። ዘሌ እንኳን ደህና መጣ።
Thank you አኬ፣ እንኳን ደህና ቆየኝ። ስለጋበዝከኝ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ። ረጅም ብዙ ጊዜ ነው ያው ላወራ ካንተ ጋር ማስበው፣ እንግዲህ ሁሉም በእግዚአብሔር timing ነው።
ልክ ነው፣ ልክ ነው።
ዛሬ ስጠራ የተለያየን እናወራለን፣ ግን እኔም እንደ አንድ ወጣት አገልጋይና እንደ ቤተ ክርስቲያን ልጅ ውስጥ የሚቃጠለውን ጩኸት እና የምጠይቅ የምሞግተውን ጥያቄ ከተለያዩ መሪዎች ጋር በማገለግልበትም አጥቢያ የማወራውን ወሬ ለመወያየት right person እሱ ነው ብዬ አስቤ ነው።
Thank you በጣም።
Thank you። ረጅም ዓመት በወጣቶች አገልግሎት ቆይተሃል። ኢትዮጵያ ውስጥ እንግዲህ ኢቫሱ ሲነሳ ዘላለም አበበ እኩል ያለ ስም ነው ብዙ የሚያውቀው። ቅርብ ደግሞ ያው በትልቅ ደረጃ በአፍሪካ continent የእኛ ሰው ብዙ ጊዜ ከኢትዮጵያ ወጥቶ ከዚያ ወደ ወጥቶ የማገልገል እንትኑ በጣት የሚቆጠሩ አገልጋዮች ነው ያሉት። በስም ሲጠራ አፍሪካ ወጥቶ ያገለገለ ዳን ስለሺ ሲባል አውቃለሁ። I think
በቀለ ሻንቆ አሉ።
ዶክተር በቀለ ሻንቆ አለ። More or less ኤርትራዊ ነው። ፓስተር ደስታውን አረጎት እንዲህ በእኔ exposure የሰሟቸው then ደግሞ ገብሩ፣ ወንጌላዊ ገብሩ ምናምን አሉ። ግን በጣት ይቆጠራል። ከሀገር ወጥተውም የእኛ ሰዎች የሚያገለግሉት የኢትዮጵያዊ community ውን ነው። አፍሪካ ሀገርም ሲኬድ ቸርቹም የኢትዮጵያ ነው፣ ዓለምም። እና ከዚህ እንጀምር። ከኢትዮጵያ አንድ የኢትዮጵያ አገልጋይ ከኢትዮጵያ community ወጥቶ የሌሎችን culture፣ ባህል፣ የሌሎችን ህዝቦችን ማገልገል እንዴት ታያለህ? አዲስ በመጣው በዚሁ የስራ exposure፣ የአገልግሎት exposure ስ ምን አስተዋልክ? እኛ ጋ ያለውን አቅም፣ ሌሎች ጋ ያለውን።
Thank you አኬ። እንግዲህ በዚህ ከጀመርን እንዳልከው ነው፣ አሉ ማለት የምናውቃቸውም አንዳንድ ማናቃቸውም በኋላ የምናገኛቸው በተለያየ level የሚያገለግሉ ሰዎች አሉ። በአፍሪካም globally ም በተለያየ institution organization ኖች አሉ። ግን እንደ ቁጥራችን አይደለም። ማለት በአፍሪካ ውስጥ ሊኖረን በሚገባው የ influence level አይደለም። በ population ሁለተኛ ነን። በብዙ ነገር ፊት መሆን የሚገባን ነበርን። ግን በዛ level impact የለን። በ ministry ዎችም በተለያየ secular በሆነም NGO ዎች፣ ትላልቅ global organization ኖች ስታይ ብዙ አይደለም። እንግዲህ ብዙ ምክንያቶች ሊኖሩት ይችላሉ። የኛ እንደ culture ም እንደ context ም ትንሽ ወጣ ያለ ነው ታውቃለህ። አንዳንዴ አፍሪካዊ ነን ለማለት ራሱ በሚቸግር ሁኔታ ነው ያለ ነው። ስለዚህ በቂ የሆኑ reason ኖች ሊሰጡ ይችላሉ። ግን አሁን ትንሽ shift እያደረገ ይመስለኛል። ከአሁን በኋላ የምንሰጣቸው reason ኖች በጣም እያነሱ ነው የሚሄዱት። ምክንያቱም ብዙ ነገር ያው global የሆነው ነገር በጣም በ local level እየወረደ ነው። አንዱ challenge የነበረው የቋንቋ ነበር። እኛ ያው እንደምታውቀው colonized ስላልሆን ለዛ የቋንቋም limitation ነበር። አሁን የምታውቀው ነው፣ ይሄ Gen Z እና አልፋ የምንላቸው ከዛ ወጥተዋል። ስለዚህ በሚቀጥሉት ጊዜዎች ብዙ እኛ ካዘጋጀንና invest ካደረግንባቸው globally ወይም continental level exposed ሆነው ሊያገለግሉ ሊወጡ የሚችሉ ሰዎች አሉ። ግን እንዳልከው እስካሁን ባለው በብዙ ምክንያቶች limited ነው እና ቀላልም አይደለም። አሁን የኛ organization ብትወስደው በ international level አሁን 75 ዓመቱን የዛሬ 2-3 ዓመት አከበርን እና የአፍሪካውም office ከተከፈተ ከ50 ዓመት 60 ዓመት በላይ ነው።
ስለዚህ አሁን እንግዲህ ነገሮች እየተለወጡ ይመስላል። ብዙ በ global በ continental level ሊወጡ የሚችሉ ሰዎች የሚኖሩ
አዲሱ generation የቋንቋም limitation ብዙ የለበትም።
የለውም። የቋንቋ limitation የለውም። Plus ሁሉ ነገር በእጅ ነው። አሁን ድሮ እንኳን ነገር ለማወቅ፣ information ፍለጋ ያለውን ነገር ለማወቅ፣ even opportunity እንዳለም ለማወቅ ሩቅ ነው። አሁን ግን ሁሉ ነገር በእጅህ ነው። Plus ጥቂት የወጡ ሰዎችም እንደሚቻል ስታይ የሚጨምረው ነገር አለ። እንዳልኩ የኛ አሁን የአፍሪካ office የተማሪዎች አገልግሎት ራሱ ከ60 ዓመት በላይ ነው እና በዛ የ leadership role ውስጥ አሁን በዚህ እስከ 2017 ድረስ እኔ እስከገባሁበት ድረስ በአንድም role እንደ ኢትዮጵያዊ involve አድርገን አላገለገልንም። እና ስለዚህ አሁን ግን እድሉም በጣም opportunity ውም ትልቅ ነው። እዛ ስትሆን በአንድም በሌላም አሁን የተማሪዎች አገልግሎት የአፍሪካውን ቢሆንም የምመራው ግን እኔን ሲያይ ሰው ኢትዮጵያን ነው የሚያየው። ማገለግለውን አሁን የ English፣ Portuguese እና Spanish speaking አፍሪካን ከመጠየቃቸው በፊት ስለ ኢትዮጵያ ነው የሚያወሩኝ እና ያ እድል አለ። ሌሎችንም inspire ለማድረግ የሚጠቅም ይመስለኛል።
የተማሪዎች አገልግሎት አንተ የነበርክበት ዘመን አለና effectiveness ኡን ውጤታማነቱን እንዴት ታየዋለህ? ያኔ የነበሩ ልጆች አድገው fruitful ሆነው ከዩኒቨርሲቲ ከወጡ በኋላም ከዩኒቨርሲቲ በፊት የነበሩም ያላቸው role መንፈሳዊ አንዳንድ ቦታ ላይ የሆነ ቦታ ላይ የወጣት አገልግሎት ልጆቹ የተቃጠሉ በጣም መንፈሳዊ ነገር የሆኑና የሆነ ሰዓት ላይ totally church ውስጥ አታገኛቸውም፣ አገልግሎት ውስጥ አታገኛቸውም። የሆነ ቦታ እንትን ያሉ ጥቂት ሰዎች ናቸው እንትን የሚሉት። እና እናንተ በሄዳችሁበት journey አንተ በነበርክበት እንዴት ትገመግመዋለህ?
አዎ፣ በተለያየ ጊዜም ተናግሬዋለሁ። እንግዲህ እኔ የነበርኩበት ጊዜ ያው ሁሌም ሁለት እንትን ነው የሚኖረው፣ strengths ይኖረዋል፣ ደግሞ challenge ኦች ይኖሩታል። ግን እኔ አጠቃላይ ብትጠይቀኝ አሁን በተለያየ መንገድ አገሪቷ ውስጥ contribute እያደረጉ በተለያየ ministry ም level በተለያየ office ውስጥም positively contribute እያደረጉ ያሉ ልጆች ወይም ሰዎች የወጡበት ጊዜ ነው። አሁን በስም እንዲህ መጥራት ላያስፈልግ ይችላል። ግን አሁን ብዙዎቹ የኛ እኔ አሁን አንዳንዴም ስከራከር እየሆነ ያለውን ነገር ስናይ ከኃላፊነት መሸሽ አንችልም ነው የምለው። Positive የሆነ ነገር ከሆነም ኃላፊነቱን እንወስዳለን እንደ ተማሪዎች አገልግሎት ወይም እንደ ቤተ ክርስቲያን። እየተበላሸ ያለም ነገር ቢሆን በቃ መጠየቃችን አይቀርም። እኛ invest ያደረግንባቸው ልጆች ናቸው አሁን ደርሰው በተለያየ level leadership እየሰጡ ያሉት። ስለዚህ ሁለቱም ነው ያለው። በጣም contribute እያደረጉ አገር እየገነቡ society ን በብዙ መንገድ እየጠቀሙ ያሉ በዛ የተማሪዎች አገልግሎት ጊዜ ያለፉ ሰዎች በጣም በብዙ ቁጥር አሉ መጥራት የሚቻል። ደግሞ at same time ደግሞ በቃ ትንሽ እንደዚህ ባይሆኑ ብለህ ደግሞ የምትሸማቀቀው ነገር ደግሞ ሊኖር ይችላል። ስለዚህ in general ግን እኔ I think የእኛ ጊዜ የነበሩት አሁን contribution ኣቸው ትልቅ ነው ብዬ አምናለሁ እና በብዙ contribute እያደረጉ
ቀጥሏል ብለህ ታምናለህ? አሁን ከዛ አሁን አንተ እንግዲህ ከዚህ አልፈህ እንደ continent ነው፣ ስለዚህ ይመለከታል ዞሮ ኢትዮጵያም ያለውና።
ልክ ነው። ኢትዮጵያ እንደ አንድ ministry ይመለከተኛል። በጣም ያው involve ባላረግም ያው ብዙ ጊዜ ያገለገልክበት ቦታ move ስታረግ fully ለሚቀጥለው leadership ነው ኃላፊነቱን የምትሰጠው። ምክንያቱም shadow ማድረግ ስለሌለብህ በዛ understanding እና conviction እኔ ራሴን completely ነው ያራኩት። ብዙ involve አላረኩም።
ስንት ዓመት ነው ያገለገልከው እዛ ላይ?
አጠቃላይ ተማሪዎች አገልግሎት ኢትዮጵያ ውስጥ 16።
16 ዓመት።
በ leadership ያገለገልኩት 9 ዓመት ነው።
በ leadership 9 ዓመት።
ከ2006 ከ2015።
እንዴት ለቀክ? እንዴት ለቀክ? ስልጣን ስለማይለቀቅ የትም እኛ ጋር።
አይ፣ ተማሪዎች አገልግሎት No.
እንደመጣልህ አውቀህ ነው ሳታውቅ ነው ያደረገው?
No. No፣ አይደለም። እኔ እንደውም ማለት 2015 ነው፣ ያኛው 2017 ነው join ያደረኩት። በመሀል እኔ ለትምህርት ነው ማለት በቃ 9 ዓመት መራው፣ ሌላ ሰው መተካት ነበረብኝ። ያው የራሱ process ኦች ነበሩት።
ስለዚህ move አረኩ። እዛ የአፍሪካውን office የተረከብኩት ከ2 ዓመት በኋላ ነው። ወጥቼ በመሀል Alpha Course የሚባል ታውቃቸው ከሆነ UK base ያደረገ ወጣቶች ላይ የሚሰራ evangelism እና discipleship ላይ የዛ ዳይሬክተር ሆኜ ጥቂት ሰራው፣ እየተማርኩ ማለት ነው። ትምህርት ቤት አግኝቼ US መሄድ ነበረብኝ። ስለዚህ fully ነበር መሄድ የነበረብኝ። Full scholarship ነው ያገኘሁት፣ ግን መሄድ አልፈለግኩም። እዚህ ከነ ቤተሰቤ መሄድ እችል ነበር። እንደዛ ነበር provision ኑ። ግን ተማክረን መሄድ አልፈለግንም። እዚህ ጥሪ እንዳለን ስራ እንዳለን ስላመንን ከዛ እየተመላለስኩ ነው የተማርኩት እና በዛ መሀል 2 ዓመት ቆየው። ከዛ ነው የአፍሪካ office join ያረኩት። አዎ። በፊት ጠይቀውኛል፣ ግን 2 ዓመትም እንዲሰጡኝ ጠይቄ ነበረ። ከዛ ከ2 ዓመት በኋላ እንደገና connect አረግን። ከዛ ነው join ያረኩት።
በቂ fully ተተኪ መሪዎችን አፍርቻለሁ ብለህ ታምናለህ በነበርክበት ሰዓት?
ከባድ ጥያቄ ነው። ብዙ ጊዜ ባለፈውም አንድ interview ላይ ተናግሬዋለሁ። አሁን ላይ ሆኜ በምመኘው level አይደለም ማለት ያው እያደግክ ማለት mature እኔ በዛ level join ሳደርግ በጣም young ነበርኩ፣ 20 ቤቶች 20 መጨረሻዎቹ። ከዛ በጣም ብዙ ስራዎች ነው የተሰሩት በነበርኩበት ጊዜ። ከዛ move ሳረግ transition ኑ እንደፈለግኩት አይደለም to be honest። ማለት የ leadership replacement ኡም የነበረውም ነገር ትንሽ እንትኖች ነበሩት፣ መንገጫገጮች ነበሩት። አሁን ብሆን intentional ሆኜ ልሰራ ለማፍራት መሪዎችን የማረገውን effort ያኔ አድርጌያለሁ ብዬ አላስብም። ያኔ focus ኤ more activity ላይ ነበር እና ግን leadership development እና በተለይ የ succession ላይ በደንብ ፕላን አድርጌ መስራት ነበረብኝ። ያንን full ያረኩ አይመስለኝም። ግን ደግሞ ከዛም እንግዲህ ተረክበው የመሩ ሰዎች አሉ የተማሪዎችን አገልግሎት። እኔ weak በሆንኩበት እነሱ ደግሞ strong ሆነው ብዙ ይዘውት የሄዱ ሰዎች አሉ። እኔ በጣም strong በሆንኩበት area ላይሆኑ ይችላሉ። ያው ሙሉ ስላልሆን ማለት ነው። ግን fully በ confidence የፈለግኩትን አይነት የ leadership መሪዎች አፍርቻለሁ ለማለት ያው ይከብዳል to be honest።
ይከብዳል። I mean ጊዜው አለ እንትን ለማስተካከል ብዬ አስባለሁ። እድሜውም ጊዜውም አለ።
ልክ
ግን ጥሩ ነው። እሱን admit ማድረጉም ጥሩ ነው።
ልክ ነው።
እንደ ሀገር፣ እንደ ቤተ ክርስቲያን ተተኪ ስልጣን ላይ ወይ in position ስንሆን ስራ ልንሰራ እንችላለን። ግን አይተኬ ሆነን ብዙ ጊዜ እንሰራለን።
ልክ ነው። አዎ፣ እሱ ጥሩ አለ። እኔ የሚገርም ከዛ ከትምህርት እንዳልኩ አሁን US ትምህርቴን ስማር leadership ላይ ነው የሰራሁት እና organizational leadership ነው። አንዱ paper ልሰራ የሞከርኩት succession plan ላይ ነበር መመረቂያ ጽሁፌን፣ ግን አንድም document ላገኝ አልቻልኩም በኢትዮጵያ context ለመስራት ማለት ነው። እና ከዛ ትቼ ነው ወደ developing emerging leaders, role of emerging leaders, role of mentorship in developing emerging leaders በሚል የ mentorship ን role ተተኪ ትውልድን ከማፍራት አንጻር እሱ ላይ focus አድርጌ በኋላ ሰራሁ እንጂ ከባድ ነው። እኛ ሀገር አሁንም ያለው challenge ነው። Succession plan በኋላ በደንብ እናወራበት ይሆናል። የሚቀጥለውን ትውልድ generation ኑን ማዘጋጀት፣ ለሚቀጥለው ኃላፊነት ማብቃት ትልቁ limitation ነው። Still ያለ ችግር ይመስለኛል። በ institution level ም በ church ም level እንዳልከው እስከ መጨረሻው ሄደን በሆነ ነገር ነው move የምናደርገው እንጂ አስበን ተክተን፣ ይሄ በጣም እንደ አገር ያለብን limitation
limitation ነው። እኔ ቅርብ ጊዜ አንድ እንትን ሰምቼ ነበረ። ቤተክርስቲያን መሪዎች አካባቢ ያለ እንትን ህግ ወጥቶ የህግ argument ላይ እስከ ሞት ድረስ የቤተ ክርስቲያኒቷ final say እኔ ነኝ፣ ማንም ሰው አይተካም ሲል አንድ አገልጋይ ሲናገር ሰማሁትና የሞት ከሰዓት እኮ final say ያበቃል አልኩት። እኔ ለምን ትጠብቃለህ እስከ
እሱ በጣም በጣም ከባድ ነው። ብዙ ቦታ የምታየው ነው። ይሄ አሁን እኔ በቅርብ ከአንድ ሰው ጋር እያወራው ነበር እና ቤተክርስቲያን ውስጥ እሱ በ pastoral leadership መጥቶ young ነው እና ዩዙን በጣም mobilize አረገ። በጣም ትልቅ movement ተፈጠረ እና senior ሰዎች ደስ አላላቸውም። በተለይ senior pastor የነበረው was not happy። ስለዚህ በተቻለ መጠን ያንን እሱ ያን movement ለማፍረስ ነው የሄደው። ብዙ ቦታ by the way ትሰማለህ። በቃ አሁን የተማሪዎች ብቻ ሳይሆን በቤተክርስቲያን ያለ የወጣቶች አገልግሎት flourish ማድረግ ሲጀምር senior የሆኑት ሰዎች በዛ celebrate እንደማድረግ፣ ያንን ሰው እንደመደገፍ፣ የተሻለ movement ኡ እንዲቀጥል ከማድረግ ይልቅ ራሳቸው ማለት ስለ ራሳቸው ስለሆነ ብዙዎቹ የሚጨነቁት ማፍረስ ነው፣ እንዳይሆን ማድረግ ነው። እና አሁን ያ ልጅ ለቋል። By the way በቃ resign አድርጎ ወጣ። ምክንያቱ ምንድን ነው? Threat ሆነ ማለት ለ senior ኡ እንደ blessing ሳይሆን እንደ threat ታየ። ስለዚህ የነበረው ምርጫ በቃ ጥሎ መውጣት ነው እና ብዙ መለወጥ ያለበት ከዛ አንጻር ይመስለኛል።
የመሪዎች እንትን የኢትዮጵያ የወጣቶች አገልግሎትን ዘሌ እንዴት ታየዋለህ? Contextually ቤተክርስቲያን ወጣቶችን ተረድታቸዋለች ወይ? የወጣቶችን ፍላጎታቸውን፣ እድሜያቸውን አውቃ ትሰራለች ወይ? የኢትዮጵያ ቤተክርስቲያን ያ መረዳቱ አላት ወይ ብለህ ታምናለህ ወይ? ስለ ወጣቶች አገልግሎት ባላት አመለካከት እንዴት ታየዋለህ?
Okay፣ በጣም በጣም serious issue እና ማለት እንደ መታሰብ ያለበት ይመስለኛል። አሁን በደምሳሳው ምንም እየተሰራ አይደለም ማለት ያው አንችልምም ማንም ብንልም አንሰማም። አሉ እዛም እዚህም context አውቀው ለመስራት እየታገሉ ያሉ ይኖራሉ። ግን in general ስንናገር context ኡን በጭራሽ አሁን leadership ላይ ያሉ ሰዎች እንደ umbrella ባሉ organization ኦችም ሆነ በአጥቢያ በ denomination level denomination ውስጥ የወጣት አገልግሎት ተብሎ በአንዳንድ ቦታ የተሻለ focus ተሰጥቶት የሚደረግ እንቅስቃሴዎች አሉ፣ አንክድም። ግን አጠቃላይ ይህንን generation understand አድርጎ በ capacity ም በእውቀትም ምንድን ነው አሁን የሚፈለገው፣ generation ኑ የሚፈልገው ምንድን ነው የሚለውን understand አድርጎ እየተገለገለ ወይም እያገለገልን ነው ለማለት እኔ በጣም ከባድ ነው ወይም ሩቅ ነን። አሁን የወጣቶች አገልግሎት ውስጥ ሄደ ማለት አንድ church ውስጥ የወጣት ፓስተር ሊሆን ይችላል፣ የወጣት አገልጋይ ሊሆን ይችላል። አሁን ያለውን የ generation ክፍፍል እንኳን ብትጠይቅ ምን ያህል understand ያረጋል? ምክንያቱም የ generation ኑን አሁን 100 ዓመት ብትወስድ ለምሳሌ አንድ century 100 ዓመት ነው አይደለ? በ100 ዓመት ውስጥ አሁን በ last 100 years ትውልድን ይከፋፍሉታል። ገብተዋል። በተለያየ category አሁን ከ1 ዓመት እስከ 12 ዓመት ያሉት ልጆች Gen Alpha ነው የሚባሉት፣ Generation Alpha። ከዛ ከ13 እስከ 28 ያሉት አሁን Gen Z የሚባሉት አሁን በተለያየ ቦታ ብዙ movement እየፈጠሩ ያሉት፣ በቅርብ ኬንያ እንኳን ያንን national level የመጣውን movement የፈጠረ generation ነው፣ Gen Z ነው የሚባሉት። ከ28 ደግሞ ወጣ ስትል ከ29 እስከ 44 ያሉ Gen Y ወይም millennials ተብለው የሚጠራ generation ነው። ከዛ በፊት Gen X ኦች አሉ ከ45 እስከ 60 ያሉት። እንግዲህ አንተ የት ውስጥ እንደምትገባ ራስህን እዛ ውስጥ ያለ። እነዚህን ከዛም በፊት የነበሩት baby boomers፣ ከዛ silent generation የሚባለው የመጨረሻው ከ69 በኋላ ማን ነው ከ79 እስከ 90 ምናምን ያሉት።
የሚመራን generation ማለት አለቅም።
እነሱ እየመሩ እንደሆነ እርግጠኛ ነኝ። አሁን በተለይ እነዚህ baby boomers ወይም ከ60 በላይ ያሉት ናቸው አሁን still position ላይ ያሉት ከ60 እስከ 79።
በተለይ በአፍሪካ በኢትዮጵያ context ቤተክርስቲያን ላይ ምንም ላይ እንዲሁም የመንግስት እንትኑ ላይ ተቀይሯል።
የተሻለ
አሁን ከቤተክርስቲያን መንግስት ላይ ወጣ almost በጣም ተቀይሯል።
ልክ ነው። አሁን እዛ ብትሄድ Gen X እና Gen Y በጣም leadership ውስጥ አሉ። እኛ ጋር ብታይ እነዚህን አሁን generation ሰብሰብ አድርገህ ደግሞ ለሶስት ብትከፍል emerging የሚባል generation አለ፣ existing የሚባል generation አለ፣ ደግሞ exiting የሚባሉ ጀኔሬሽኖች አሉ። አሁን ይህን ስድስት ለሁለት ለሁለት ከፍለህ Gen Alpha እና Gen Z የሚባሉት emerging ውስጥ ነው የሚገቡት። ከዛ ደግሞ እኛ ያለንበት Existing generation አንዱ ባህሪው ማለት exist አድርጎ leadership ኡን position ኦች ይዘው እያገለገሉ መሆን ያለበት ማለት ነው። Establish አድርጎ career focus አድርጎ የሚሰራው ማለት ነው። ከ60 በላይ ደግሞ exit ማድረግ ያለባቸው፣ more mentorship ላይ focus አድርገው ሌላው እንዲመጣ እየሰሩ ሌላውን foster የሚያደርጉ፣ existing ኡ flourish እንዲያደርግ emerging ኡን እንዲመጣ የሚረዳ group ነው። ግን አሁን ችግሩ still እነሱ ነው main position ላይ ያሉት። ከዛ ደግሞ በምንም ያንን generation understand ሊያደርገው አይችሉም። በተለይ አሁን ይሄ Gen Alpha እና Gen Z የሚባሉትን እስከ 28 ዓመት ያሉትን ምንድነው የሚፈልጉት፣ ምንድነው focus ኣቸው፣ በጭራሽ understand ሊያደርጉ አይችሉም። እሱን ካላረጉ ደግሞ በ context ኣቸው ማገልገል አይችሉም። አሁን እኔ አንዱ በቤተ ክርስቲያን ውስጥ የወጣቶች አገልግሎት flourish አለማድረግ ወይም አለመውደቅ ብዬ ማስበው context ኡን አውቆ serve አለማድረግ። እንዴት አድርገህ ነው ፍላጎታቸውን ካላወቅ፣ focus ኣቸውን ካላወቅ፣ struggle የሚያደርጉበትን issue ካላወቅ address አታደርጉ። አሁን emerging እና Gen Z የ identity ጥያቄ አንዱ ትልቁ፣ በፊት ያልነበረ ማንም የማያስበው የ identity ጥያቄ አለ። ገብቶሃል? የ purpose ጥያቄ አለ። Purpose ድሮም ጥያቄ ቢሆንም አሁን ግን seriously የሚጠይቁ ሰው ልጆች ያሉበት ነው። የተምታታ የ gender ጥያቄ ውስጥ ያሉ struggle የሚያደርጉ ናቸው። ሌላው ቴክኖሎጂ ነው። አሁን በቃ ተጥለቅልቀዋል። ገብቶሃል? እነሱ አሁን ቴክኖሎጂን እንደኛ እንደ tool አይደለም የሚጠቀሙት። እነሱ lifestyle ኣቸው፣ በቃ life ኣቸው ተለይተው መኖር የማይችሉት እንደ አንድ እንትን ሆኗል። ይህን understand አድርገህ እንዴት ነው address የምታደርጋቸው? አሁን ደግሞ AI እየመጣ ነው። ገብቶሃል? ሌላ life፣ ሌላ context ነው የ coming generation። እነሱን serve ለማድረግ ይሄ generation ወይም አሁን leadership ውስጥ ያለው generation ያውቀዋል ወይ? Struggle ኣቸውን ያውቀዋል ወይ? አሁን እኮ leadership ጠል፣ authority ጠል፣ structure ጠል by nature ነው። በቃ generation ኑም እንደዛ ነው እየተሰራ ያለው። እና አሁን እሱን ትተህ ታዲያ ምንድን ነው context ኣቸው ብለህ እነሱን እንዴት ነው serve የምታደርገው? አሁን እነሱ authority ማያከብሩ ይመስልሃል። ማለት በቃ እነሱ authenticity፣ አሁን አንዱ authenticity የሚሉት በቃ እውነተኝነት አንዱ እንትናቸው ነው። ስለዚህ አሁን ያለው leadership በጣም ግብዝና hypocrite ስለሆነ በጭራሽ ሊቀበልህ አይችልም። የሚሰጥህ ክብር፣ የሚሰጥህ እንትን እንደኛ እንደ ድሮ ስልጣን ስላለህ አይደለም ያከብር። ገብቶሃል? Authentic ሆነ በምትሰጣቸው serve በምታደርጋቸው ማንነትህ እንጂ የሚያከብሩ በ position አያከብሩም። አሁን በቃ የ generation ኑ identity ነው፣ ማንነት ነው። ስለዚህ ይሄ ገብቶህ የሚፈልጉትን ነገር በሚፈልጉት context serve ካላረግን በስተቀር ከባድ ነው። ስለዚህ አሁን ያለው gap ትልቅ የሆነበት ምክንያት እኔ እሱ ይመስለኛል። እኛ ያለነው ሌላ ነው፣ generation ኑ ያለበት ሌላ ነው።
ቤተ ክርስቲያን እኔ የሁሌ ጥያቄ ነው፣ አለማወቅ ብቻ ሳይሆን ወጣቶችን ቦታ ስትሰጣቸዋለች ወይ? ዩኒቨርሲቲ አገልግሎት እኔ በጌታ አልነበርኩም ዩኒቨርሲቲ እያለሁ፣ ግን እንዴት effective እንደነበረ በደንብ አስታውሳለሁ። ማለት ብዙዎቻችን ላይ በጣም impact ነበረው ህይወታቸው ከሄዱ በደንብ አስታውሳለሁ። እና ያ ተነጥሎ እንደ para ministry ስለሆነ impact ፈጥሯል። ከቤተክርስቲያን ምናልባት ተነጥሎ ስላለ ምናልባት ቤተክርስቲያን ጋርም ቢሰራ local church ኦች፣ አጥቢያዎች እውን ወጣት አገልግሎት ያሳስባቸዋል ወይ? እኔ ሁሌ ጥያቄ ነው። ወጣቱ oriented የሆነ አገልግሎት አናይም። ፕሮግራም የምንሰጣቸው ለብቻቸው። አንድ ዩኒቨርሲቲ አንድ I think ወጣቶች አገልግሎት ከአንተ ጋር ሰራ የሆነ አንድ ሰው የነገረኝ ብቻ ጅማ ዩኒቨርሲቲ እያገለገሉ keyboard እንዲወስዱባቸዋል እና የሚገለገሉበት ቤተክርስቲያን እና ከኛ ይልቅ ለ keyboard ኡ value ይሰጣሉ። ከአንተ ጋር ይሆን ከአንድ ሰው ጋር conversation ሲኖር የነገረኝ story ነው። የትም church ያለ ነው። ፕሮግራሙ እንዳለ ትላልቆችን oriented ያደረገ ነው። የሆነ ቀን ቅዳሜ ቀን ተሰብስበው ዝም ብለን የሆነ ፕሮግራም ነው የምንሰጣቸው። ለእነሱ ዘማሪ በፍጹም አይታሰብ መጋበዝ፣ ለእነሱ ጥሩ ሰባኪ በፍጹም አይታሰብም። እግረ መንገድ የሆነ ሰው የተገኘው church አንድ ሰው ነው የሚያገለግላቸው።
ከዛ የወጣት አገልጋዩንም የሚያታይበታል፣ ወደ እሱ እንሄዳለን። እና totally ግን የኢትዮጵያዊቷ ቤተክርስቲያን የማወራው እንግዲህ majority ው Majority ው የአገልግሎቱን አንገብጋቢነት፣ ልጆቻችን ናቸው፣ የእነሱን ጠያቂነት፣ የእነሱን የሚመጥን ነገር ያስባል፣ ቦታ ትሰጧቸዋለች፣ ሀሳብ ይሆንባታል የሚለውን።
ልክ ነው። እሱ ምንም እኮ አሁን ለምሳሌ ዝም ብለን እንደ መለኪያዎች ብታስቀምጥ፣ አሁን አንድ ነገር አንተ አንገብጋቢ ነው ብለህ ካሰብክ የምታደርጋቸው ነገሮች አሉ። አንድ ሁለት ሶስት መለኪያ ብትወስድ፣ አሁን ለምሳሌ priority ነው ብለህ አንድ ነገር ካሰብክ የምትሰጠው ቦታ አለ። የኢትዮጵያ ቤተክርስቲያን ከ70% በላይ ዩዝ ነው። ቅድም እንኳ በከፋፈልነው Gen Z እና Gen Alpha ያልናቸው እስከ 28 ዓመት ነው። የኢትዮጵያም የወጣቶች እንትን range እስከ 29 ዓመት ነው። በጣም ጥሩ የተከፈለ ነው። እነሱ 70% እና ከዛ በላይ ቤተክርስቲያን ውስጥ ሆነው priority ናቸው ወይ? Priority መሆናቸው የሚለካው ቅድም እንዳልከው የሚሰጣቸው ቦታ፣ የነሱ request፣ የነሱ ጥያቄ priority ነው ወይ? ወዲያው ነው ወይ የሚመለሰው? ሊያዘጋጁ የሚፈልጉት ፕሮግራም ቢኖር የሚመደብላቸው በጀት እንደ ቁጥራቸውና እንደ ማንነታቸው ነው ወይ? እንደሚገባቸው ነው ወይ? እሱ አንዱ መለኪያ ነው። ገብቶሃል? የሚመደብላቸው አገልጋይ ቅድም እንዳልከው በጣም ታስቦ የ youth pastor ተብሎ በዛ level trained ሆኖ የወጣት አገልጋይ ፓስተር አለን ወይ? አንዱ የምትለካው እሱ ነው። Attention ተሰጥቶታል ወይ፣ priority ነው ወይ ብለህ መለኪያ እሱ ነው። የወጣቶች ፓስተር አንዴም አውርተናል። እንደ transition ነው ወይስ really በቃ lifetime የሆነ full time pastor አለን ወይ ብለን እያወራን ነበር ከአንተ ጋር። በዛ ነው የምታየው። ጥሪ ነው። የዩዝ ማገልገል by the way ጥሪ ነው።
ጥሪ ነው።
በቃ ጥሪ ነው። ጥሪ ሲኖርህ የሚመጡ አብረው gift ኡ አለ፣ passion ኑ አለ፣ ራስን በዛ equip ታደርጋለህ። ለዛ የተዘጋጁ መሪዎችን ነው ወይ ለወጣቶች assign የምናደርገው? መሪዎች ሲሰባሰቡ ከሚወስድባቸው የ discussion time ለምሳሌ leadership ኡ ሊሆን ይችላል። አሁን አንድ ቤተክርስቲያን አጥቢያ ውስጥ ሲሰበሰብ በሳምንት አንዴ ሊሆን ይችላል የሚሰበሰቡት። የጊዜያቸውን majority የሚወስደው ምንድን ነው? Administrative issue ነው deal የሚደረገው ወይስ generation ኑ ነው የሚታሰበው? ወጣቱ እንዴት እየሆነ ነው? እንዴት እያገለገልነው ነው? Impact ኡ ምንድን ነው? የሚያስፈልጋቸው ምንድን ነው? ነው ወይ ነው ወሬው? በቃ እነዚህ ነገሮች ካልሆኑ እየሰጠን አይደለም attention። ይሄን ካላረግን ደግሞ ታጭዳለህ። የዘራነውን ስለሆነ የምናጭደው አሁንም እያጨድን ነው already። በእግዚአብሔር ምሕረትና ቸርነት በኋላ እናነሳው ይሆናል። Still የተራበና እግዚአብሔር የሚፈልግ generation እግዚአብሔር still ሰጥቶናል። እንደ አገር እግዚአብሔርን አንዱ ማመሰግንበት ነገር እሱ ነው። Still የሚራብ እግዚአብሔርን የሚፈልግ ትውልድ እግዚአብሔር ሰጥቶናል። ግን ሁሌ በዚህ አይቀጥልም። አሁን ግን ያለነው መሪዎች really በቤተ ክርስቲያን level፣ በአጥቢያ level፣ በ denomination level ለዚህ ከ70% በላይ ለሆነ generation ቦታ ሰጥተናል።
እኔ ቤተክርስቲያን በአንድ ወቅት በጀት በትምህርት ቤት እንደው እንደ assignment ሆኖ ለወጣቶች የሚሰጠውን በጀት እንድናመጣ እናንተም ቤተክርስቲያንም የተለያዩ ጠይቁ ተባለን። ብዙዎቹ በተለይ emerging church ኦች ላይ በጀቱ እግዚአብሔር ነው ነው የሚሉ፣ አመታዊ በጀት ውስጥ totally አይካተቱም። በጣም ጥቂት፣ አንድ I think ቦሌ አማኑኤል ቤተክርስቲያን አስታውሳለሁ 225 ሺህ ብር ዓመታዊ በጀት እንትን ነው። ቅድም ባልከው rate 70% ወጣት ባለበት ቤተክርስቲያን በጣም እነሱ በጣም best ተብለው እንትን የሚሉትም ከዓመታዊ በጀት ሌሎች department ኦች፣ አገልግሎቶች፣ የጎልማሶቹ አገልግሎት ከሚሰጠው በጀት ጋር 25% የለም። እሱም like በጣት የሚቆጠሩ ቤተክርስቲያን ውስጥ በጣት እንደው የተደራጀ እነ ቃለ ሕይወት፣ ቃለ ሕይወት አሁን ትሰራለች እዚህ ላይ፣ ሌሎቹ ላይ የለም። ማለት እግረ መንገድ ነው የሚሰራው። እቅድም የለም፣ አመታዊ እቅድ ውስጥም የለም። ክረምት ሲመጣ ወይ የሆነች ተዋቶ ምናምን summer camp ምናምን ይባላል። Total እንትን የለውም። እና አለመስጠት ብቻ ሳይሆን ሄደን በ data ደረጃ ብናጠና ሀሳብ ውስጥ የለም እና
እሱ ደግሞ በጣም የሚያስደነግጥ ነው።
70% ወጣት እኔ መንግስት እንደ መንግስት እንግዲህ አሁን ባለንበት ሰዓት የኛው generation ብዙ ነገሩ ተበላሽቷል እና ብንሰራበት ለውጥ አይመጣም ብሎ ብዙ የሚሰራቸውን ፕሮጀክቶችና ስራዎች ልጆችን orient አድርጎ ነው።
Focus ወደ
Library ዎች ሲያቋቁም፣ ሳይንስ ሙዚየም ሲያቋቁም፣ መንገድ ላይ ያሉ ነገሮችን ለወጣቶች የሚሆን ህጎች ሲያወጣ ታች ያለው generation በፊት ያየው generation አይቶ ስለማያድግ አሁን እኔ 10 years, 15 years በኋላ ሌላ አይነት ትውልድ በሀገራችን ጠብቃለሁ። አሁን የተሰራው ይሄ ትንሹ generation ከታች ያለው የመጣው ሌላ አይነት setup በቃ ከእኔ ካደግኩበት setup ውጭ ማለት ነው። ያን watch out አድርጎ secular መንግስት እያደረገ ቤተክርስቲያን እንዴት watch out አታደርግም የሚል question አለ።
ልክ ነው። በጣም አሁን እንዳልከው ነው እንግዲህ ያንተ at least የሚደግፍም ጥናት አለው። ሌሎችም ያጠኑትን ብትጠይቅ ይሄው ነው አሉ። አሁን እንዲህ ስንል እየደመሰነ የሚጥሩ አሉ። አሁን ቅድም እንዳልከው ቦሌ አማኑኤል አንዱ ሊሆን ይችላል። ቦሌ ቃለ ሕይወት፣ ድሮ ምስራቅ መሰረተ ክርስቶስ ወጣቶች ላይ በጣም፣ ሙሉ ወንጌልም የተወሰኑ አጥቢያዎች focus ያደርጋሉ።
ቦሌ ቃለ
አሁን emerging እየመጡ ያሉም ቸርቾች ወጣት ወጣት ላይ በተወሰነ በጣም focus አድርገው የሚሰሩ አሉ። ቅድም እንዳልከው ግን አሁን ጠቅላላ ነው የምናወራው። አሁን እኮ 20 ሚሊዮን አንዳንዱ እስከ 25 claim በሚያደርግበት ቁጥር ያለን ሰዎች የ youth ministry ን 70% ኡን ደግሞ የሚይዘውን ትውልድ ላይ focused ሆነን ወይም በተሻለ attention ሰጥተን ካልሰራን አደጋው ነው የሚያስፈራኝ። ማለት እንደ ድሮ ደግሞ ረጅም ጊዜ የሚወስድ አይደለም። በቃ ይሄ shift ለማድረግ አሁን ያለው ረሃብ፣ አሁን ያለው ጥማት፣ አሁን ያለው ጩኸት እስከ መቼ ነው የሚቆየው? ያንን ደግሞ እንዴት ነው መጠቀም ያለብን የሚለውን በጣም seriously በኢትዮጵያ ቤተክርስቲያን ማሰብ
ረሃቡን ስናይ conscious መሆን አንችልም ወይ? ደጋግሜ እኔ ዳኒም ባለፈው interview ሳደርግ mention አድርጌለታለሁ። ቀጠና 2 የሱ ኮንሰርት የመጣው ጊዜ በጣም ተነክቼ እኔ እግዚአብሔር የዛን ጊዜ ተናግሮኝ ነው የወጣሁት።
ላይ
ማለት እግዚአብሔር እዚች ሀገር ላይ ተስፋ ስላላት ይሄ ትውልድ ምንም ሳንሰጠው ምንም ሳናደርግለት የረሃብ አለው። በቃ በጣም ነው እግዚአብሔር የሚወደው የሚፈልገው። ምንድን ነው የገባቸው ሰማው እንደዛ የሚያደርጋቸው አምልኮ ላይ እንደዛ የሚሆኑበት ብዬ question እያደረኩ ነው። እና እንደዛ ሳንሆን እግዚአብሔር በቃ በትውልድ ስለሆነ የሚቀጥለው ተስፋ ስላለው የዚች ሀገር መንፈሳዊ እንቅስቃሴ ምናልባት ለሌሎች ስላልሟጠጠ ሌሎቹ ጋር already ያበቃበት ሀገር ብዙ ነው እና እንደዛ ሳይሆን እንዲሁም ለሌላው ብርሃን ስለሆነ ከዚህ ምንም ሳይሰጠው እንትን ይሆናል። ግን እንደ መሪ watch out ማድረግ ከቻልን ይህን ነገር መጠቀም አለብን። ምንም ሳይደረግለት እንዲህ እግዚአብሔር የሚናፍቅ የሚፈልግ እንግዲህ ዝማሬ ፕሮግራሞቻችንን ትምህርት ንጹህ ትምህርት ወይም አለበት ተብሎ ያለበት ቦታ ላይ church ብንሄድ አሁን በጣም የሚጋፉት ቢታይ ንጹህ ንጹህ ወንጌል ያለበት ቦታ ላይ አብዛኞቹ teenager ኦች ናቸው።
ልክ ነው ልክ ነው።
ይህም የሚያደርጉት ቤተክርስቲያኑ እንዲሁም አንድ እንትን ይባላል መዝሙር ኮንሰርት ምን teenager ይሞላዋል መጥቶ ይባላል። እንደ ንቀት ነው የምናየው። ያው ገንዘብ ስለሌላቸው ስለማያመጡ የሆነ እንትን እንደ እንትን የሚመጡ ነው እና ይህን እድል እንዴት
እሱ ነው አኬ እኔ አንዳንዱን ነገር for granted አድርገን የወሰድነው በኋላ በጣም የምናለቅስበት ሊሆን ይችላል። እንግዲህ የምታለቅሰውም ያው really passion ኑ ሲኖርህና ሲገባህ ነው። እኔ እሱም ሳይገባቸው እነዚህ መሪዎች እንግዲህ ካንቀላፉ ያሳዝናል። ገብቷል። ሳይነቁ generation ኑን በትክክለኛው መንገድ መስመር ሳናስይዝ ብናልፍ በጣም በጣም ነው ማዝነው። እንዳልከው አሁን ኢትዮጵያ ውስጥ ያለው ረሃብና እኔ እኮ እንዳልከው ነው። አሁን ኮንሰርቶች ሲዘጋጁ አሁን አንዳንድ ጊዜ ሰው እንትን ሲልም እንዳልከው ወጣት ነው teenage ነው ሄደው ሊጨፍሩ ነው ምናምን ሲሉ እንዲህ ማለት እግዚአብሔር የሚጠራበት ቦታ ሄዶ መጨፈር እኮ is blessing። ማለት exposed ብትሆን ሌላ ሀገር ሄደ ብታይ በዘፈንና በስንት drug ና በእንትን የሚጨፍር generation ባለበት እግዚአብሔር ቤት ፈልጎ መጥቶ ለመዘመር መመኘት የእግዚአብሔርን ፊት ለመፈለግ እኮ ይሄ መጀመሪያ appreciate አድርገን መነሳት ያለብን። ሌላውን እንዴት content ኡን በደንብ እንስጥ፣ እንዴት አድርገን እንርዳቸው ወደ ትክክለኛው ነገር shape፣ እሱ ሁለተኛ ነው ለእኔ። ማለት ሁለተኛ ስለ ቀጥለ የምታስበው የኛ assignment ነው። ግን ፈልጎ መጥቷል። አሁን ይኸው ሚሊኒየም አሁን በተከታታይ ኮንሰርቶች ሲደረጉ አንዳንዱ ሰው እንደ በ negative ነው ማለት ዝም ብሎ በቃ ሊሆን ይችላል። የምናስተካክላቸው እኮ ነገሮች ሊኖሩ ይችላሉ። ሁሉ ነገር ልክ አይሆንም በአንዴ። ግን ለ8 ሰዓት ኮንሰርት 6 ሰዓት 5 ሰዓት ሄዶ ሲሞላ እኮ በቃ እግዚአብሔርን ፈልጎ ነው። እነዚህን ሰዎች እንዴት ነው ወደ ተሻለ ነገር የምናመጣቸው? እንዴት ነው የምንረዳቸው? ይኸው የ Kingdom Sound እነ ዴቭ የሚያዘጋጁት እኮ በወር አንድ ያለችው ያቺን የመዝሙር የ worship night ጠፋ እኮ ቦታ፣ ቀጠና 2 ሞላ። ከዛ move አረጉ ሌላም ቦታ። አሁን ባለፈው ምስራቅ መሰረተ ክርስቶስ ተኬደ፣ ይሞላል። ገና ሰዓት ሳይሞላ ሰው እግዚአብሔርን ለማምለክ ወጣቱ እየመጣ አጥር ተደግፈው የሚያለቅሱ እግዚአብሔር የሚፈልጉ generation የምታይበት እኮ አገር ነው እኮ። እና ይህንን እንደ for granted አድርገ መውሰድ ወይም በቃ ዝም ብሎ መዋያ ያጡ ልጆች የሚሰበሰቡበት አድርገ ማሰብ በኋላ ዋጋ የሚያስከፍልን ነው። በጣም የምናለቅስበት ነው። ሌላ ቦታ generation ለመጥራት ትውልድ ለማምጣት ምጥ ነው ማለት ቤተ ክርስቲያን ውስጥ ወጣት ማየት ብርቅ ነው። እና ይሄን generation እግዚአብሔር የሰጠንን ይሄንን ጊዜ ቤተ ክርስቲያን አይኖቿን ከፍታ መዋጀት፣ መቀበል፣ ማስተናገድ፣ በሚገባ መምራት ያለብን ጊዜ ይመስለናል። አሁን ቤተ ክርስቲያን ስንል ሌሎቹን blame ለማድረግ ሌላ መሪዎችን እንትን የማድረግ አይደለም። እኛ ራሴንም እየከተትኩ ነው። ሁላችንም ኃላፊነት አለብን። ኃላፊነታችን በተለያየ መንገድ ሊለያይ ይችላል። ምክንያቱም እኛ እንደ opinion leaders structure ኡ ስለሌለን practical የሆነ ነገር ማድረግ ሊያስቸግር ይችላል። የሆነ event ልታዘጋጅ፣ በሆነ መንገድ shape ልታደረግ፣ የራስህን team ይዘህ mentor ልታደረግ ትችላለህ። እሱን እያደረግን ነው። አሁንም ግን structural በሆነ መንገድ፣ national በሆነ መንገድ ለውጥ ለማምጣትና መስመር ለማስያዝ ግን position ላይ ያሉ መሪዎች የመጀመሪያው ተጠያቂ ናቸው ብዬ አምናለሁ። ኃላፊነትም አለባቸው። ይሄንን ትውልድ እንደዚህ እግዚአብሔርን የሚፈልግና የሚጠማን generation እንደ ቀላል እያየን ብናልፈው ነገ መልሰን ማናገኘው የምንጸጸትበት ነገር ነው የሚሆነው። እና ስለዚህ ይሄንን ጊዜ maximize የማድረግ ኃላፊነት ያለብን ይመስለኛል።
እንደ አገልግሎቱ ላይ እንዳለ መሪ የወጣቱ ቅድም የከፋፈልነው generation ያለው የቴክኖሎጂ ፍጥነት ያለው ለነገሮች ያለው መረዳት አለና በዛ ደረጃ በራሳቸው passion የሚያገለግሉ መሪዎች ቢኖሩም ከማብቃት አኳያ ብቁነት አለ ወይ? አንድ ትምህርት ቤት ETC ያለ የ youth ministry ይሰጣል። እሱ እንደ በጎ ጎን ይወሰዳል። ሲያስተምሩም ያለው በተለይ ቤተክርስቲያናት አካባቢ ያሉ የወጣት መሪዎቻቸውን ልከው ሲያስተምሩ አስተውላለሁ። ከሱ ውጭ ግን compatible ሆነን ያን ልጆች በሚመጥን መልኩ እየተዘጋጁ ያሉ መሪዎች አሉን ወይ? እሱስ በምን መልኩ ነው ቤተክርስቲያን በእሱ አቅጣጫ መዘጋጀት ያለባት ላለው ለዚህኛው ይሄኛውን ችግር እንትን ለማለት?
ለመፍታት። ልክ ነው፣ ልክ ነው። አሁን theology school ኦችም ብዙ theology school ኦች አሉ፣ ግን ወይም training center ኦች እነዚህን ወጣቶች ለማብቃት ባልከው መንገድ ምን ምን እየተሰራ ነው? አሁን እሱ ሌላው challenge እና ጥያቄ ነው። አንዳንድ ጊዜ እኛ በጣም የምንታገልበት፣ እድሜያችንን፣ ጉልበታችንን፣ ኃይላችንን የምንጨርስበት፣ invest የምናደርግበት ነገር እና የሚቀጥለው እየመጣ ያለውን ነገር ስናይ የሚያስፈልገው የቱ ነው? አንዳንዴ ምን መሰለህ፣ አንዴ set ታደርግና revise ራሱ አታደርግም። አሁን theology school ኦች ሊሆን ይችላል ወይም training center ኦች አንዴ የወጣ curriculum፣ አንዴ የወጣን እንትን በቃ ሁል ጊዜ routine እያስገባ እያስወጣ መቀጠል ቆም ብለህ ማየት እኮ አለብህ። አሁን by the way አንዱ characteristic ኡ የዚህ የ next generation አሁን ቅድም የጠራናቸው በተለይ አንዱ የ culture ና የነገሮች ፈጣን የሆነ ለውጥ ነው። የ culture shift፣ የ trend ኦች እየተለወጡ ያሉበት ፍጥነት ከምገምተው በላይ ነው። ድሮ አንድ trend ወይም አንድ culture 10 ዓመት 20 ዓመት ሊቆይ ይችላል። አሁን እንደዛ አይደለም። የ culture shift ኡ it's very dynamic፣ በጣም ፈጣን ነው። ዛሬ ያየኸው ነገር ነገ ሌላ ነው። ስለዚህ ይሄንን trend እየተከተለ ወጣቶችን የሚያበቃ፣ መሪዎችን የሚያፈራ institution አለን ወይ? ገብቷል። ቤተክርስቲያን ማሰብ ያለባት ቅድም እንዳልነው አሁን አንዱ ቃለ ሕይወት አሁን relatively ወጣቶች አገልግሎት ላይ focus ሲያደርጉ አያለሁ። ማለት በ head office ም level በተለያየም ቦታ አሁን የሚደረጉ እንትኖችን እናያለን። እኔ አያለሁ አሁን አርባ ምንጭ፣ ወላይታ አካባቢ አዲስ አበባም የ youth እንትኖች ያደርጋሉ። It's very encouraging። በቃ ወጣቱ እዛ ተሰብስበ በእነሱ context ግን በአመት አንዴ ኮንፍራንስ ማዘጋጀቱ እንዳለ ሆኖም ደግሞ በየአጥቢያው በቃ focus ቢደረግ፣ እነዚህ ትላልቅ ቁጥርም ያላቸው አሁን ቃለ ሕይወት፣ መካነ ኢየሱስ፣ ሙሉ ወንጌል እንደዚህ አይነት ቸርቾች ብዙ ቁጥርም ነው ያላቸው። ስለዚህ እየተሰራ ያለው ነገር ላይ በተሻለ መስራት ቢቻል institution እኮ ይችላሉ እኮ ማቋቋም፣ ገብተዋል። የ youth ኡን trend እየተከተለ equip፣ አሁን እኮ ብዙ ማለት እጅ ላይ ነው ሁሉ ነገር እኮ፣ anything አውርደህ መዘጋጀትም ትችላል። አሁን ወደ ወጣቱም ወይም እንደ ወጣት መሪዎችም ስናይ ወይም pastoral ministry ላይ ወጣቱ ላይ ያሉት ወይም የወጣት መሪዎችም አንዳንድ ጊዜ institutional በሆነ መንገድ ሁሉ ነገር እንዲዘጋጅ መጠበቅም ላያስፈልግ ይችላል። ሁሉ ነገር አሁን available ነው። ራሳችን equip ማድረግ እንችላለን። መጽሐፎች አውርደን ማንበብ፣ ፖድካስቶች መስማት፣ በተለያየ መንገድ available ነው material ኦች። በዛስ ራሳችንን እያዘጋጀን ነው ወይ? በዛ aware የማድረግም ስራ ቤተክርስቲያን እየሰራች ነው ወይ? ብዙ መንገዶች አሉ እነዚህን equip የማድረጊያ መንገድ። እና እኔ እንደ institution ያንን facilitate የሚያደርጉ ነገሮችን ማሰብ ብንችል፣ ማዘጋጀት ብንችል፣ next generation ኑን ያካተተ ወይም focus ያደረገ፣ ወጣት መሪዎችንም ለማፍራት የተለያዩ tool ኦችን፣ የተለያዩ opportunity ዎችን available የሆኑትን እንዴት አድርገን ወጣት መሪው ራሱ መጠቀም ይችላል የሚለውንም ነገር ማሰብ መቻል አለብን። እኛም እንግዲህ በተሰጠን እድል አሁን ለምሳሌ የተማሪዎች አገልግሎት ኢቫሱ አንዱ ወጣቶች ላይ ጥሩ መስራት ያለበት ነው። ከዛም ወጣ ባለ መንገድ አሁን ለምሳሌ ዩኒቨርሲቲ ተማሪዎች ላይ focus አድርገን ነው ምንሰራው። ግን እድል አለ ወጣቶች ላይ trend አንዳንድ እንትኖችን standard set የማድረግ ለቤተ ክርስቲያን። አሁን ድሮ የ Bible study ን concept ብታይ small group ለቤተ ክርስቲያን ያበረከተው ኢቫሱ ነው ይባላል። Small group Bible study material ኦችን produce እያደረገ ይሰጣል። የወጣት training ኦችን ወጣቶችንም involve ያደርጋል። አሁን ደግሞ ከቴክኖሎጂውም አንጻር እንዴት ነው ያንን leadership መጫወት ያለብን? አሁን Great Commission አንዱ ወጣቶች ላይ focus አድርጎ የሚሰራ institution ነው። በተለያየ መንገድ church planting ም በተለያየ መንገድ እነሱስ እንደዚህ ያሉ institution ኦች youth ላይም አሁን ፍፄም ይታገላል፣ ታውቃለህ አይደል? የጋዮስ ministry youth ላይ አሉ ministry ዎች። እነሱንም እንዴት የጋራ ነገር ፈጥረን generation ኑ ላይ invest እናርግ። እንግዲህ ማውራት ብቻ ሳይሆን አንዱ የእኛም ኃላፊነት ይመስለኛል። አሁን የራሴንም ሳየው ገብቷል። በተለያየ level እግዚአብሔር የሰጠኝን opportunity ይሄንን ነገር ለማድረግ እንዴት ነው መጫወት ያለብኝ ቢለውንም መታሰብ ማሰብ አለብኝ። ያደረግናቸው የተሞከሩም ነገሮች አሉ፣ ግን በጣም intensive በሆነና urgency እየተሰማን እነዚህ ነገሮች ላይ invest ማድረግና መሰራት ያለበት ይመስለኛል።
ቅድም mention አድርገው ነበር፣ የወጣት አገልግሎትም የኢትዮጵያ ቤተክርስቲያን both side ወጣት አገልጋዩ የኢትዮጵያ ቤተክርስቲያን የምታይበት መሪዎችም የተሰጠው ቦታ አገልጋዮች እንዳናፈራ አላደረግንም ወይ? አገልጋዩ መጀመሪያ እንደ transition ወደ ትልቁ ጉባኤ ለመሄድ ትልቁ ጉባኤ ለማስተማሪያ መለማመጃ መድረክ ያደርገዋል። የሚያደርገው ለምንድን ነው? ወጣት የሚያገለግል ከስሙ ወጣት አገልጋይ ተብሎ ያኛው አይሰጠውም። የወጣት አገልጋይ ነው ይባልና ጥሩ ነው፣ ትልቅ እንትን ነው። ለነገሩ ያለው አተያይ ልክ ስላልሆነ በ senior leader ኦች ቦታ መሰጠት፣ ትልቁ congregation ላይ የማገልገል ሌላ የማድረግ እድል ሲያጣ ከዛች እንደምንም ትንሽ ጊዜ እንትን ብሎ ልምድ አካብቶ ወደዛ መሄድ ይፈልጋል። እና lifetime በሌሎች ሀገር እድሜያቸውን ሙሉ youth pastor ሆነው፣ የወጣቶች ፓስተር ሆነው በ60 በ70 ዓመታቸው retire እስኪያደርጉ youth pastor በቃ
Mentor እያደረጉም ሌላውን እያሳደጉም በተለያየ መንገድ።
ወጣት አገልጋይ ማለት ትልቆቹን ለማገልገል ብቁ አይደለም ማለት አይደለም። ማለት የተሻለ እንዲያውም አቅም አለው። ምክንያቱም የልጆቹን በየእድሜ የሚመጣውን ሳይኮሎጂ ፍጥነታቸው ምናቸውን manage አድርጎ የእነሱን እንትን የሚያገለግል ምንም ለዛኛው የተሻለ አቅም ነው ያለው ለዛኛው ለማገልገል። እና ሁለቱም ጋር ያለው አተያይ ችግር የለበትም ወይ? ከዛ ደግሞ አገልጋዩን ራሱ እኛ ሀገር ይሄ በውጭ ሀገራት ያ trend ቢኖርም እዚህ ሀገር ወጣት አገልጋይን full time አድርጎ Paid አድርጎ፣ ተከፋይ አድርጎ እንደ አገልጋይ የመቅጠር እንትን አይታይም። የሚቀጠረው ለትልቆቹ ነው። ቅድም እንዳልኩ ጎልማሳ oriented ነን ፕሮግራማችን፣ የእኛን ego ብቻ ነው entertain የምናደርገው ብዬ አምናለሁ እኔ። እና ስለ እሱ ላይ እንዴት ነው?
ልክ ነው። እንግዲህ የወጣት አገልጋይ ስትሆን actually እኮ በቤተ ክርስቲያን ውስጥ ቅድም እንዳልኩ ነው። አንዳንዴ በጣም ጥሪ ኖሯቸው youth ministry ውስጥ calling ኡ ኖሯቸው ገብተው ቤተ ክርስቲያን ውስጥ youth ኡን mobilize ሲያደርጉ senior ኦቹ እንደ threat ይሆኑባቸዋል እንጂ እኮ አሁን እንዳልነው 70% ኡ ወጣት ከሆነ እኮ የኢትዮጵያ ቤተ ክርስቲያን የ vibrant የሆነ የ youth ministry ቢኖር እኮ majority ውን የሚያገለግለው ያ ሰው ነው ማለት ነው። ትልቁ ጉባኤ የሚባል አይ ነው። ትልቁ ጉባኤ እነዚህ ናቸው። ሄደው እዛ ሲቀየጡ ትልቅ የሚያደርጉት ያንን የ Sunday ጉባኤውን ወይም እኛ አሁን ትልቁ congregation ብለን የምናስበው። ስለዚህ እነዚህ የ youth minister ሆነው ወይም አገልጋይ ሆነው የሚመጡት በዛ mindset ከመጡ በቃ already ፈርሰዋል ማለት ፉርሽ ሆኗል ማለት ነው dream ኣቸው። ወጣት አገልግሎት ላይ focus አድርገው ያንን የወጣት ministry ን vibrant የማድረግ ወይም እነሱን የማገልገል passion መጀመሪያ እነሱ ጋር ያስፈልጋል። እሱን ከሰሩ፣ እዛ ላይ ካገለገሉ እንግዲህ experience እና እንትንም ያስፈልጋል እኮ። ለምሳሌ የ youth አገልጋይ ስትሆን maybe ትልቁ congregation በአንዴ ባታገለግል it's fine እኮ፣ ምንም ማለት አይደለም። ደግሞ ከሆነ ዓመት በኋላ ለ youth ላለው generation በጣም relevant ላትሆን ትችላለህ እኮ፣ ገብቶሃል። Role ህ ይቀየራል። አሁን ለምሳሌ እኔን ብትወስድ አሁን እስካሁን ድረስ 20 30 ዓመት ወጣቶች አገልግሎት ላይ ቆየው ብልም አሁን Gen Alpha የሚባሉትን ወይም Gen Z ን እዛው ካሉት በተሻለ ላላገለግል እችላለሁ። የኔ role የሚሆነው እነሱን ሊያገለግሉ የሚችሉትን more mentor ማድረግ፣ ማሳደግ። የ youth አገልጋይ ብሆንም role ኤ ይለወጣል። Role ኤ ሁሌ ልጆቹን እየሰማው እነሱን ማገልገል ላልችል እችላለሁ። በ capacity ም አንዳንዴ ይደክመሃልም እኮ ይጠይቃል። ስለዚህ ወደ youth ministry ስንመጣ ማሰብ ያለብን youth ን equip ማድረግ፣ እድሜያችን ከፍ ሲል ደግሞ የእነሱን መሪዎችም የማፍራት፣ በዛ level እያደገ መሄድ፣ እዛው ዩዙ ጋር ሆነን role ይኖረናል እንጂ የግድ ቅድም እንዳልከው እዚህ አገልግለን ከሆነ ጊዜ በኋላ ወደ ይሄ አሁን ቸርቿ አጠቃላይ ወይም ትልቅ ጉባኤ ወደሚለው እንትን የማደግና ያለማደግ አይደለም። እሱ mindset አገልጋዮቹ ጋር መለወጥ አለበት። ትልቁ leadership ማለት main leadership ኡም የ church ኡ ወጣትን ሲያስብ ቅድም እንዳልከው የሆነ እድሜያቸው እስኪያልፍ የሚቆዩበት ማቆያ፣ የሚመደቡትም አገልጋዮች የሆነ ልጆችና ወጣቶችን ለጊዜው እንዲይዙ አይነት mindset ከሆነ በቃ እዛ ጋ ነው መለወጥ ያለበት። የኔ argument ቁጭ ብለን ማሰብ አለብን። አሁን ፓስተሮቻችንም እኮ እኔ አንዳንዴ ጊዜ አለን ወይ? ለምሳሌ ቁጭ ብለን አንዳንዴ እኮ በጣም በቃ የሚረዳ ቁጭ ብለህ ማሰብ፣ generation ኑን ማሰብ፣ trend ኡን ማየት፣ evaluate ማድረግ፣ የምታገለግለውን አገልግሎት ፍሬ አለው ወይ? ወዴት እየሄደ ነው? ምን ባረግ ነው የተሻለ የሚሆነው? እንደዛም ቁጭ ብለህ ማታስብ ከሆነ፣ የማሰቢያ ጊዜ ከሌለ፣ አንዳንድ ቦታ እኮ የአመት እንትን ይሄ ምንድን ነው ፕላን ራሱ እኮ አሁን ካለ strategic plan ወይም የአመት የ5 ዓመት ፕላን እኮ የሆነ ቁጥር ነው የሚለዋወጠው እኮ። የወጣት አገልግሎት last year ያስገቡት የ ministry ና የበጀት እንትን አሁን ካለ እናስገቡ ቢባል አንዳንዴ ቁጥር ነው የሚቀየረው። Activity አይቀየር፣ trend ኡ አይታይ እና አንዳንዱ አይሰራም። በየአመቱ ማይቀየሩ ነገሮች ሊኖሩ ይችላሉ። ግን መታሰብ አለበት። ቁጭ ብለህ እየተለወጠ ያለ trend ምንድን ነው? አሁን ለምሳሌ Bible study ውሰድ፣ የወጣቶች Bible study ብለህ አሁን እየመጣ ያለው generation more visual ገብቶሃል። በማየትና በ interact በማድረግ ነው engage የሚያደርገው። የድሮ Bible study ቁጭ ብለህ በ group መጽሐፍ ቅዱስ ከፍተን ምን እያወራን የምናደርገው እንትኖች ነበሩ። ማለት ይኸውን inductive Bible study ሊሆን ይችላል፣ manuscript Bible study። አሁን ላለው generation Methodology ው ይሰራል ወይ? ቅድም እያለ content ኡን ላትለውጥ ትችላለህ። እንደዛው ነው ወይ ማድረግ ያለብህ? አንዳንድ ቦታ ተለውጧል፣ ገብተዋል። አሁን እጃቸው ላይ ብዙ app ኦች አሉ። ብዙ የ Bible study እየሄዱ Bible study የሚያጠኑ። እኔ ለምሳሌ አሁን የዛሬ 2-3 ሳምንት ስደውልኝ ማዳጋስካሪው ማላዊ ነበርኩ። የእኛ አመታዊ የአፍሪካ level board ጋር ሆነን ስብሰባ ነበረ እና እዛ ስብሰባ ላይ አንዱ issue ያቀረብኩት trend ኡን አሁን ለምሳሌ የ contemporary issues ምንድን ናቸው? እንደ ተማሪዎች አገልግሎት contemporary issue struggle እያደረግንባቸው ያለው ምንድን ነው አንዱ ብለን ያቀረብነው ቀድመ proactive ሆኖ ለመዘጋጀት አንዱ ያው ቴክኖሎጂ ነው። የ AI ቴክኖሎጂ ምን ላይ ደርሷል? እንዴት የት እየሄደ ነው? የተማሪ ተወካይ የነበረው የሚያስደነግጥ ነገር ተነገረን። ከዛምቢያ የመጣ ነው እና አሁን ገብተህ AI ውስጥ ጸሎት ለምሳሌ በ Nigerian accent በልሳን እንዲጸልይ ጉባኤ እንትን ውስጥ ጓደኛውን ነው የሚነግረኝ፣ ጠይቆ ይሰማል አለ። በ Nigerian accent በልሳን እየጸለየ AI ማለት። እኔ አሁን ኮሪያ የዛሬ ሉዛን ትዝ ይልሃል? September የነበረው የሉዛን South Korea ነበር እና ቴክኖሎጂ እንትኖችን እየጎበኘን እየዞርን አንድ booth ነበር የተዘጋጀ፣ ምን ያህል ቴክኖሎጂ ለወንጌል ለምን ስራ መጠቀም እንደምንችል የሚያሳይ። እና አንዱ ጋር የ praying እንትን አለ፣ prayer የሚያደርግ AI ዩ ሄደ የ prayer request ትነግራል። እንዲህ እንዲህ ነው ወይ የሚያምህ ከሆነ ለዚህ ሀገር ለዚህ በቃ በፈለግከው style ይጸልይላል AI። ይሄ ወደዚህ ደርሰናል። ይሄ ልክ ነው ያልኩ እንዳልሆነ ማለት አንዳንዱ ነገር ማለት prayer is relationship፣ ዝም ብለህ እዛ አስለፍልፈህ እግዚአብሔርን እንትን የምትለው አይደለም። ነገሮች ወደዛ እየሄዱ ነው። አሁን የሚመጣው generation ይህን እያየ ነው እየመጣ ያለው። ስለዚህ በጣም ወደዛም ሳይወጣ ግን ያለውን ቴክኖሎጂ ተጠቅመህ እንዴት ነው የምትረዳው? የግድ ተሰብስበህ Bible study ካላጠና ብለህ ትችላለህ ወይ? አሁን ምን አይነት tool ኦች ነው መጠቀም ያለብህ? እንዴት ነው እነዚህን ሰዎች engage ማድረግ? አሁን የ youth ministry ውን ስታስብ ቁጭ ብሎ እንዲህ የሚያስብ የ youth መሪ ያስፈልገናል። Last 2 years trend ኡ እንዴት ነው? የት ነው እየሄደ ያለው? አሁን በእኛ አሁን ፌስቡክ በጣም እንትን አልነበር። አሁን engage የሚያደርገው አሁን ሌላ platform ነው፣ ቲክቶክ ነው። ነገ ሌላ ሊመጣ ይችላል። እነዚህን trend ኦች እያየ generation ኑን እንዴት ነው engage ማድረግ የምችለው የሚል የ youth team፣ የ youth leader ያስፈልገናል። እንደ youth በቤተ ክርስቲያን ደረጃ ደግሞ መሪዎቹ ይሄንን facilitate፣ አንዳንዱን አይችሉትም፣ engage ማድረግ አይችሉም። እንኳን እነሱ እኛ ከኛ ቀጥሎም ያለው አሁን generation Y፣ እኔ X ውስጥ መሰለኝ ያለሁት አሁን፣ አንተ Y ነህ። ስለዚህ ማንችላቸው አሉ even engage ለማድረግ። እንዴት ነው እድል ምንሰጠው? እንዴት ነው ያንን facilitate የምናደርገው? አሁን ከሚችሉት በላይ መጠበቅ የለብንም። አሁን 60 ዓመት የሆናቸው ወይም 50 70 ያሉ መሪዎች youth ኡን engage ያርጉ እያልን አይደለም፣ ግን facilitate ያርጉ፣ ቁጭ ብለው ያስቡ። በቃ next generation ቤተክርስቲያን ወዴት ነው የምትሄደው? Trend ኡ እንዴት ነው ማለት ከንትን መውጣት አለብን። አኬ የሆነ event focused ብዙ ቦታ አለዋለሁ። በቃ አሁን መሪዎቻችን የሆነ ፕሮግራም የመክፈትና የመዝጋት ስራ የነሱ አይደለም ማለት በቃ እሱን ቢያረጉም ግን ደግሞ ሌላውን ስራ የሚሰራ generation በቃ ማዘጋጀት አለበት፣ delegate ማድረግ አለበት።
ግን ያን ለማድረግ እንትን ናቸው። እኛ ሀገር መሪዎች ጥያቄ ነው፣ ወጣቶችን የመተካት፣ የመስማት፣ የመቀበል ነው ወይስ እንደ threat ነው የሚያዩቸው? አንዱ ችግር በቃ እሱ ነው ብዬ ማስበው። ሁሉም መሪ ወጣት ነበር። አሁን እኛ ጋር senior የምንላቸው መሪዎች ሰራን ብለው የሚነግሩን ለእግዚአብሔር መንግስት ወንጌል እነኚህ ወጣቶች በ20ዎቹ እንዳልከው ወይ Gen Y የሚባለው stage ላይ እያሉ ምናምን ናቸው። በቃ ብዙ ነገር fight አረግን የሚሉበት። እና አሁን ያለው ትውልድ ያን ማድረግ ይችላሉ፣ እንደኛ ለወንጌል እንዲህ መሆን ይችላሉ ብለው ያምናሉ ወይ? ላረግ ሲልስ accept ያደርጉታሉ፣ ያበረታቱታሉ ወይስ threat ነው የሚሆንባቸው?
ይኸውልህ፣ አንዱ በጣም ሐኪም ያበሳጨኝና በጣም irritated መሆነው አንዱ ነገር እሱ ነው። አሁን በጣም senior የምትላቸው መሪዎች ሁሉም ላይሆኑ ይችላሉ።
Still እንደ ዝናና እንደ እንትን የሚያወሩት እንዳልከው ያን ጊዜ ያደረጉትን ነገር ነው። ገብቷል። ግን አሁን ላለው generation እኔ ያንን ታሪክ እድሜ ልኬን እያወራው ከምኖር ይሄ generation በራሱ ዘመን ደግሞ ያንን እንዲሰራ እንዴት ነው facilitate ማድረግ?
እንዲሰራ
ገብቷል። አንዱ በሽታችን ደግሞ የእኛ ጊዜ ነው ሁሌ የሚበልጥ። አንተ ያረከው ነው በቃ ጀግና፣ አንተ የሰራኸው ነው ልክ።
አንተ ከቻልክ በዛ እድሜ እነሱ የተሻለ ይችላሉ። የተሻለ smart
በብዙ ነገር እንጂ አይገናኙም ማለት በጣም አትገናኙም። ጊዜው ደግሞ የሚያመጣው የተለያየ challenge ነው። ገብቷል። አንተ የዛሬ 40 ዓመት 50 ዓመት የተፈተንከው ታስረ ሊሆን ይችላል፣ ወይም ተርበ ሊሆን ይችላል፣ ወይም ተሰደ ሊሆን ይችላል። ገብቷል። ይሄ generation ሌላ ስደት ነው ያለበት። የምግብ ችግር ላይሆን ይችላል አሁን ስደቱ፣ ወይም በመንግስት መሳደድ መታሰር ላይሆን ይችላል። ከዛ የበለጠ challenge face እያደረገ ነው። ስለዚህ እኔ ቆሞ እንኳ ቁጭ ብሎ ያንን የማሰብ ጊዜ አለው። አሁን እኮ ምንለውን ለማድረግ በቃ የሆነ እንትን ይፈልጋል። ማሰብ አለብህ። ቁጭ ብለህ trend ኡን ማየት አለብህ። ቆም ብለህ መጠየቅ አለብህ። ቅድም እንዳልኩ በአንተ generation በዛ ጊዜ እንደዛ ከሰራክ አሁን እንዴት ነው ያለው generation ማይሰራው? ከአንተ የተሻለ smart ነው። ከአንተ የተሻለ tool አለው። ከአንተ የተሻለ capacity አለው። Exposure አለው። ለምንድን ነው ማይታመነው? እነሱ አጠፋን የሚሉትን ነገር ይሄ generation በእጥፍም ቢያጠፋ መስማት አለብን። ቅድም እንዳልኩ ይሄ generation አንዱ የሚፈልገው authenticity ነው። Hypocrite ስትሆን አይወድም፣ አይሰማህም። Authority ን ማለት በእንትን ሳይሆን relational በሆነ መንገድ ነው የሚሰማ። በማዘዝ አይሰማህም። በቃ relational በመሆን፣ አብረ በመሆን ነው የምታሳየው። ያንን ሲወድቅ እያነሳ ነው። በጣም judge መደረግ ማይፈልግ ትውልድ ነው። ገብቷል። Judgmental ሆነ ልትረዳው አትችልም።
ጥሎ ነው የሚሄደው።
አይሰማህም በቃ እኮ። ስለዚህ ባይሰማኝም ልክ አይደለም፣ አሁን የሚያደርገው ነገር ልክ አይደለም እያልክ የራስን ብቻ celebrate እያረክ ከሄድክ አንተ ነገ እኮ ትሄዳለህ። ግን generation በምንድን ነው የሚያስታውስ? Legacy ምንድን ነው? እሱን መጠየቅ አለባቸው። እኔ መሪዎቻችን አሁን ቁጭ ብለው የሚያስቡበት፣ አንዳንዶቹ እኮ ቁጭ ብለው መጻፊያቸው፣ ቁጭ ብለው mentor ማድረጊያቸው፣ ቁጭ ብለው ሌላው flourish ሲያደርግ እግዚአብሔርን እያመሰገኑ መቆየት ያለባቸው ጊዜ ላይ ነው ያሉት። ግን still position የሆነው Still የእነሱን ሀሳብ ለ conflict ምክንያት እኮ፣ ምክንያቱም አሁን የነሱ በተለይ ቅድም ያልኩ በተለይ ከሆነ ይሄ baby boomers የሚባል ከ60 ዓመት በላይ ያለው exiting እንትን ነው።
ጀግና ነው።
Exiting ስትሆን ደግሞ exit እንደሚያደርግ ሰው ነው act ማድረግ ያለብህ እንጂ exist እንደሚያደርግ አይደለም። Exit እንደሚያደርግ ሰው ምንድን ነው role ኤ? የ mentorship role ኤ ምንድን ነው? ሌላው እንዴት ነው ማሳድገው? በጽሁፍም ሊሆን ይችላል፣ በተለያየ መንገድ ለሌላው ልምዴ እንዴት ነው ማካፈል? እሱን ነው ማድረግ ያለብህ እንጂ still position ይዘህ still እንደ ነገሮችን አንቀ በቃ አይሰራም። እና እንደው እኔ በቃ መማጸነው አንዱ እሱ ነው። እግዚአብሔር ቢረዳን መሪዎቻችን አይኖቻቸውን ከፍተው በቃ let it go፣ ሌላው በቃ ያገልግል፣ እድል ያሳድጉ። የ position ጥያቄ አይደለም ማለት በተለያየ መንገድ ብዙ እያገለገሉ ያሉ ሰዎች አሉ። አሁን ብትጠይቃቸውም የእነሱን position ማይፈልጉ ሰዎች አሉ። ግን ከስር እንዴት ነው የምናሳድገው፣ እንዴት ነው generation የምናፈራው የሚለውን ነገር በጣም መታሰብ ያለበት ይመስላል። Mindset በጣም መቀየር ያለበት ይመስላል።
ልክ ነው። ይሄ ወጣት በፊት ዩኒቨርሲቲ አገልግሎት የምንሰማው እኛ ሀገር ያው የክርስትና እንትናችን ትንሽ ጊዜ ስለሆነ story ው ብዙ ኢትዮጵያውያን መጽሐፍ ቅዱስም ብዙ የተሰሩ ስራዎች፣ መጽሐፍ ቅዱስ ብዙ የተሰሩ ገድሎች በወጣቶች የተሰሩ ናቸው። Early በሆነ እድሜ የተሰራ ነው። ኢትዮጵያ ክርስትና ውስጥም በተለይ ዩኒቨርሲቲ ተማሪዎች movement ክርስትናው ላይ በነበረው እንትን ብዙ impact አምጥቷል እና ግን ያን አገልግሎት ደግሞ በኋላ ላይ ችላ ተብሎ ተረስቷል እና አሁን የምናወራው ዋጋ አስከፍሎናል። ቤተክርስቲያን ብዙ mess አለባት፣ የመጣው generation ብዙ mess ፈጥሯል ምናምን ብለን እንትን የምንለው ያኔ ቤተክርስቲያን እነኛ young የነበሩ ልጆች ላይ ያሳየችው reluctant ነው። አሁን ተስፋ አለ እንደምንለውም አሁን ያለው ወጣት ላይ ያለን ቸልተኝነት ስታይ አያሳስብም ወይ? ቀጣይ ቤተክርስቲያን መፍትሄያችንስ ምንድን ነው? እሱ ለሱ
ያሳስባል። ያው አንዳንዱ ነገር ሙሉውን ማለት ይሄ growth የሚያመጣው challenge አለ naturally ገብቶሃል። አንድ ministry ም ሊሆን ይችላል፣ church በ movement level የነበረ ጊዜና እያደገ ደግሞ structure ሲኖረው organization እየሆነ ሲሄድ እንትኑ ይለያያል። ማለት movement ሆኖ እያደገ ሲሄድ አንድ ነገር የግድ ያስፈልገዋል፣ structure ያስፈልገዋል፣ organizational እንትኖች ያስፈልጉታል የበለጠ movement ኡ እንዲያድግ። ግን የሚያስፈራው movement ኡን የሚያሳድግ system ና organization ሳይሆን የምትፈጥረው፣ አንዳንድ ጊዜ ለ movement ኡ ብሎ የተፈጠረው system ና organization movement ኡን ይገልና በቃ አውሬ ሆኖ ቁጭ ይላል፣ organization ይሆናል። ስለዚህ ነገሮቹ routine የሆኑት ይቀጥላሉ። ምንም አይመስልም። በቃ ይሄዳል። ብር አለ፣ ስራ አለ፣ የሆነ ነገር የፈለግከውን ታደርጋለህ። Movement ኡ እየሞተ ይሄዳል። ስለዚህ እሱን ነው መታሰብ ያለበት። አሁን ኢትዮጵያ ቤተክርስቲያን እንዳልከው relatively young ናት፣ በተለይ evangelical ኡ ግን አሁን establishment እየመጣ ነው፣ established እየሆን ነው። ከ movement ከስደት ከምናምን ወጥቶ በቃ አሁን የምታየው ነው ማለት የራስ facility ይኖርሃል፣ positive ነው። የራስ እንትን organizational structure ኡ strong ይሆናል። Leadership ኡ በጣም complicated የሆነ structure እየሰራ ትሄዳለህ። ያን ጊዜ ለ movement የምትሰጠው ቦታ እየቀነሰ ይሄዳል። ስለዚህ አሁን የሚያሳስበው እሱ ነው። አሁን የ next የሚመጣውን generation understand ማድረግ ያለብን ምልህ እሱ ነው። Organization፣ institution፣ ይህ authority፣ leadership appreciate የሚያደርግ አይደለም። በ church ብቻ ሳይሆን በ secular እንትንም በቃ እየተሰራ ያለበት shift ኡ፣ የ mindset shift ኡ በጣም ፈጣንና እነዚህን ነገሮች አሁን ስራ ድሮ እኮ አሁን የድሮ generation አንድ ስራ ከገባ ለመቀየር ምጥ እኮ ነው። ጸልየ ስንት ነገር ተደርጓል። የአሁን generation ማለት ሲጀምር እንደዛ ማሰብ አይችልም።
አይችልም።
በቃ አንድ ቦታ አንድ ዓመት ከሰራ ማለት በቃ ይደክመው ይሰለቸዋል። አዲስ ነገር ነው የሚፈልገው፣ move ያደርጋል።
Profession ም ሊቀይር ይችላል። የተማረበትን ትቶ ሌላ
አዎ፣ ሌላ ነገር ውስጥ እንዲህ ሐኪም ሆነው IT የሚሰሩ እኮ አሉ። ሌላ ኢንጂነር ሆነው ሌላ ነገር የሚሰሩ። እንደ ድሮ አሁን የ profession እንትን እንደ ድሮ አይደለም። ቅድም ያልኩ ቅድም አንዱ እየተነጋገርን ነው ያልኩህ እንደ student ministry አሁን በአፍሪካ level የ trend ኡ አሁን የዩኒቨርሲቲ trend እንደዚህ ይቀጥላል ወይ አንዱ ጥያቄ ነው። የ education trend አሁን ድሮ ካምፓስ ገብተህ 4 ዓመት ተምረህ 7 ዓመት ተምረህ ነው የምትወጣው። አሁን landscape ኡ እየተቀየረ ነው። Hybrid የሚባል ማለት ካምፓስ የሆነ ጊዜ ሄደህ ከዛ ወጥተህ ቤትህ የምትሰራው፣ online ኮርሶች፣ short term ኮርሶች፣ አንዳንድ ነገር 4 ዓመት አሁን አሜሪካ ሀገር 4 ዓመት መማር ላትፈልግ ትችላለህ። በ6 ወር ኮርስ 4 ዓመት ወይም 7 ዓመት ተምሮ ሰው የሚሰራውን financial እንትን ልታመጣ ትችላል። ስለዚህ ሰው ለምን ይልሃል፣ ገብቶሃል። አንዳንድ አሉ በጣም በ detail ተምረህ contribute ማድረግ ያለብህ እንትኖች አሉ፣ የ profession ኦች አሉ። እነሱን በምንም በዚህ በፍጥነት ለማትለውጣቸው፣ ግን trend ኡ እየተቀየረ ስለሆነ generation ኑ ማለት እንትን አይለውም፣ appreciate አያደርገውም። ያኛውን በጣም በጣም ፈጣን ነው እየሆነ ያለው። ስለዚህ የሚቀጥለው ዩኒቨርሲቲ ሄደህ ላትማር ትችላለህ። ስለዚህ አገልግሎታችን ምን መሆን አለበት? ኦንላይን ሁሉ ነገር እየተለወጠ ነው፣ hybrid እየሆነ ነው። ያንን generation እንዴት ነው ማገልገል ምንችለው? ድሮ ካምፓስ ነው፣ fellowship አለ፣ እዛው ነው የሚያድሩት። አሁን እሱ ብዙ ቦታ እየቀረ ነው። አሁን ቤት ነው፣ ቤት እያደርክ ሄደህ ነው የምትመላለስ። እንኳን on campus እንኳን ቢሆን አፓርትመንት ተከራይተህ ከቤት ምናምን እየሄድክ ነው የምትማረው። ይህን shift እንዴት ነው handle የምናደርገው ብለህ ማሰብ አለብህ። ስለዚህ እነዚህን shift ኦች ቁጭ ብሎ መታሰብ አለበት። መፍትሄው ቁጭ ተብሎ ቤተክርስቲያን መሪዎች፣ ዩዝ ላይ የምናገለግል ሰዎች ቁጭ ብለን trend ኡን ተከትለን ይህን generation እንዴት ነው ማገልገል ያለብን ብለን ማሰብ መቻል አለብን። አለዚያ አሁን አሁን እየሄድን ባለንበት ሁኔታ በጣም አስቸጋሪ ነው የሚሆነው።
እንደ መጨረሻ ጥያቄ ሆነልኝ ዘሌ፣ ኢትዮጵያ ቤተክርስቲያን ውስጥ ስላሉን ወጣቶች እንግዲህ እያመሰገንን፣ ይሄን መቃጠል ይሄን ረሃብ እያመሰገንን አንተም እንደምትመራው ተቋም፣ እንደ ቤተ ክርስቲያንም ምን ማድረግ ይጠበቅብናል? ወዴት እንሂድ? በምን እንንቃ የሚለውን ሀሳብ።
አዎ፣ እኔ እሱ critical ነው። ሁሉም ኃላፊነት መውሰድ አለበት። ሁላችንም አሁን ባለፈው የትምህርት ሚኒስቴር አይተህ ከሆነ ተማሪዎች መውደቅ ማለት 3% አሁን the last አይደል 3 years ምናምን የሚያልፈው 3% 5% ምናምን ሆነ እና ያንን በሚዲያ announce በሚደረግበት ጊዜ ምናምን government officials ም ትምህርት ቤቶችም ስታይ አንዳንዱን በጣም proud ሆኖ ነው የሚያወሩ። ይሄን ያህል ወድቋል ማለት ማፈር ያለብንን ነገር the way you communicate ራሱ በጣም የሚያሳፍር ነው። Shift ነው ተማሪ ወደቀ ተብሎ ነው የተነገረው። ተማሪ ነው ወይ የወደቀው? ሁላችንም አይደለም የወደቅነው። ወላጅ አይደለም ወይ የወደቀው? System ኡ አይደለም የወደቀው? Government አይደለም ወይ? ትምህርት ሚኒስቴር አይደለም ወይ? ትምህርት ቤት አይደለም ወይ? ወላጅ አይደለም ወይ? አስተማሪ አይደለም ወይ የወደቀው? ተማሪ ነው ወይ የወደቀው? ገብቶሃል? ሁላችንም ነው የወደቀው። ይሄን ያህል ተማሪ ብቻ አለፈ፣ ሌላ ወደቀ ብለህ ተማሪ ላይ blame ኡን እንዳለ የምትጭንበት አይደለም። ስለዚህ ልክ እንደዛው አሁን ቤተ ክርስቲያን ውስጥ ያለውን የ youth ministry እንዲህ መሆንና የነገን ቤተ ክርስቲያን ስናስብ ስጋት ውስጥ እንድንወድቅ ያደረገን ሁሉም ኃላፊነት መውሰድ አለበት። በየአቅሙ፣ በየድርሻው፣ በተሰጠው level። አሁን መሪዎችን leadership ላይ ያሉትን ሰዎች በዚህ level complain የምናደርገው፣ challenge የምናደርገው እግዚአብሔር እድል ሰጥቷቸዋል። Structural በሆነው system ውስጥ መሪ እንዲሆኑ እድል ተሰጥቷቸዋል። እጃቸው ላይ ብዙ ነገር አለ። የመለወጥ አቅም አላቸው። በዛ level ነው blame ኡን መውሰድ ያለባቸው። ለዛ ነው እነሱ ላይ ጠንከር ብለን መሪዎች ላይ የምንናገር። ስለዚህ ያንን ኃላፊነት አሁንም late አይደለም ለእኔ፣ ቆም ብለው ማሰብ አለባቸው። ጊዜ ወስደው ማሰብ በሩጫ የሚኬድ ነገር አይደለም። ለምን አንድ ሳምንት አሁን ቤተክርስቲያን አንዱ ለምሳሌ እኔ denomination ኖች ይሰበሰቡ የለ እንዴ? አመታዊ ተብሎ ይሰበሰባል እኮ በአመት አንዴ የ council meeting ሊሆን ይችላል፣ የ board meeting ሊሆን፣ ከከተማ ወጥተው በቃ አንድ ሳምንት መሪዎች ከከተማ ወጥተው ስለ next generation ለምንድን ነው ማንነጋገር? ገብቶሃል? በአንድም በሌላም መንገድ ወጣቶች ለሚያገለግሉ መሪዎችን ሰብስበውን በ leadership ላይ ያሉ፣ በተለያየ level ያሉ መሪዎች ቁጭ ብለው እንዴት ነው፣ ወረቀት አቅርቡ እስቲ፣ trend ኡ እንዴት ነው? ወጣቶች ምን ላይ ናቸው? እንዴት እየሄደ ነው? Global እና continental በሆነ level exposure ያለንም የሌላው ሀገር experience ምን ይመስላል? የወጣቶች አገልግሎት እስቲ እኛ የወደቅነው የት ነው? ጥሩ እየሰራን ያለንበት የት ነው? በቃ መወራት አለበት። ይሄንን ለ solution ቁጭ ብለን ማውራት አለብን። ከዛ ስትራቴጂ ማውጣት ሊኖርብን ይችላል። ገብቶሃል? አሁን የአሁኑን generation ያማከለ ስትራቴጂ አለን ወይ? የድሮ communication way አሁን ላለው ይሰራል ወይ? ገብቶሃል? መጠየቅ እኮ አለብን። አሁን ያሉ የ worship እና የእንትን መንገዶች፣ የ Bible study መንገዶች፣ የ preaching style ኦች ለሚመጣው generation፣ ለእኔ ልጅ፣ ሴቷ አሁን እሷ አልፋ ውስጥ ናት፣ Gen Alpha ናት። ወንዱ አሁን Gen Z ነው። ለእነሱ የሚሆን ነገር እንዴት ነው የምሰጠው? ገብቶሃል? ቤቴ Bible study እናጠናለን። የሚጠይቁት ጥያቄ በጣም አንዳንዱ እንትን ነው፣ በጣም በቃ address መደረግ ያለበት ነው። ብተዋቸው ነገ በቃ ታጣቸዋል። ስለዚህ ስትራቴጂያችን እነሱን ያማከለ መሆን አለበት። ይሄ አሁን ቅድም የመጀመሪያው solution ያልኩ ቁጭ ብለን መመካከር ብንችል፣ መሪዎች ይሄን እድል ቢሰጡ፣ ራሳቸው ቁጭ ብለው ቢያወሩ፣ ከዛ ደግሞ ወደ ስትራቴጂ ስታወርደው ይሄንን generation ሊያገለግል የሚችል ምንድን ነው ስትራቴጂው? እሱ ላይ መነጋገር መቻል አለብን። ስትራቴጂ ስታወጣ ደግሞ በቃ ጨከን ብለህ በቃ በጀት መመደብ አለብህ። የሚያስፈልገውን ነገር ለማድረግ የጨከነ መሆን አለብህ። በቃ next generation focus ያደረገ በቃ እንትን ያስፈልጋል። በቃ ጭከና የሚያስፈልግ ይመስለኛል። ተገቢውን በጀት፣ ተገቢውን focus፣ ተገቢውን እንትን መሰጠት አለበት። እኛም በተለያየ level ወጣቶች ላይ ያገለገልን ነው ብለን የምናስብ ሰዎች ለዚህ ነገር contribute ለማድረግ ready መሆን አለብን። Individual level የምታደርገው ሊኖር ይችላል። አሁን እኔ በጣም travel አደርጋለሁ፣ busy ነኝ፣ ያለኝ routine ኦች አሉ በየሀገሩ። ግን ከዛ ደግሞ እንደዚህ አይነት እድሎች ሲመጡ contribute ለማድረግ ምን ያህል ዝግጁ ነኝ፣ ready ነኝ፣ ጊዜን ለመቁረስ ያለኝን ነገር በዚህ ነገር ላይ እኛም ማሰብ አለብን። ይህንን ለማድረግ ፈቃደኛ መሆን አለብን። እና እንደ ኢትዮጵያ ቤተክርስቲያን next generation ን ካሰብን ቁጭ ብለን በማሰብ ይጀምራል። ከዛ solution ፍለጋ በመሰብሰብ ወይም ጊዜ በመስጠት ይጀምራል። ከዛ ደግሞ ስትራቴጂ በማውጣት ይቀጥላል። ከዛ ደግሞ ስትራቴጂውን implement ለማድረግ የሚያስችል capacity build የማድረግ፣ የወጣቱን በጀት የመመደብ፣ ከዛ ደግሞ implement የማድረግ ኃላፊነት ያለብን ይመስለኛል። እና እኔ በእውነት መጨረሻ appeal አድርግ ብትለኝ ሌላ ሚዲያ ላይ appeal አድርግ ያለው በቃ እንደው በቃ ጨክነን ቁጭ ብለን እናስብ። በቃ ትውልዱ የት እየሄደ ነው? ምን እናርግ? ከየቀኑ routine ከሚያስጨንቀን ነገር ማለት አንዳንዶች እኮ strategical የ10፣ የ20፣ የ30 ዓመት ነው የሚሰሩት እኮ፣ የ50፣ የ40 ዓመት የሚቀጥለው generation ምንድን ነው የሚያስበው ብለው እየሰሩ። አንዳንዱ ጭቅጭቅ የሚያልፍ ነው እኮ። አንዳንድ ሰዎች እኮ አሁን በህይወት የሉም። በጣም በአንድ ነገር ይጨቃጨቁ የነበሩ ሰዎች የሉም፣ በቃ ሄደዋል። እና ጭቅጭቁ ማለት አትወጣም። ይሄ አሁን conflict ኡ የ structural፣ የ position
ያልፋል።
በቃ ያልፋል። እነዚህ ሰዎች ሲያልፉ እያለቀስክ ትሸኛለህ። በቃ እና አንዳንዴ ብለህ አታውቅም። አንዳንድ በጣም እንትን ያሉ ድንገት ሄደው እንደዛ እንደሞ እስከ ሞት ድረስ የታገሉለት ነገር የለም እኮ፣ በቃ it's gone። እስከ ሞት ምናለቅስለትና ምንጨቃጨቅበትን ወይም እስከ ሞት ዋጋ ለመክፈል የሚያስፈልገንን ነገር ለይተን እንወቅ፣ screen እናድርግ። ገብቶሃል? በቃ እስከ ሞት የምታገልለት ምንድን ነው? አንዳንዱ ነገር በቃ ተነጋግሬ የምተወው ነገር፣ በቃ move ማድረግበት ነገር ምንድን ነው? እና ራስህን ማውጣት ከዛ ማለት አንተ መሀል ከሆንክ፣ ከራስህ አንጻር የምታይ ከሆነ፣ personal ego ካለ አይሰራም። ከዛ የወጣ leadership፣ የወጣ ኃላፊነትን የመወጣት አቅምና ሀሳብ ያስፈልገናል ብዬ አስባለሁ።
በጣም thank you ዘሌ። I hope በደንብ ገንቢ ሀሳቦች አውርተናል። ሌላ ጊዜ በ leadership ላይ ብቻ ደግሞ ላወራ እግዜር ሲያመቻችልን ፈልጋለሁ። በደንብ specific አሁን የወጣቶች ነው። ትንሽም ጠብታ ከሆነ እኛም ደግሞ እንደሚያገለግል ሰው እንደ part ያው ኳሱን እያቀበልን አይደለም ለሌላ እዚህ የተወያየንባቸውንም ሀሳቦች አንተ ስራው ላይ በእርግጥ በአመራርም በ active አለ፣ ግን እኔም እንደ አንድ ሰውም እዚህ የተወያየንባቸውን ሀሳቦች ሌሎም ይሄን የሚሰሙ አካል ለማልበስ ደግሞ የመወያየቱን፣ የማውራቱን፣ ስትራቴጂ የመንደፉን፣ እንደ part መወትወቱን፣ ይሄ መወትወት አካል ነው፣ መሪዎቻችንን የማንቃቱን እንቀጥላለን። ቀረ የምትለው የምታስተላልፈው መልእክት ካለ እድል ልስጥ ለአንተ።
አይ በቃ ምለውም ብያለው። ሁላችንም ቅድም እንዳልኩ ኃላፊነታችንን እንወጣ። እኔ አሁን እዚህ ቆሜ blame የማድረግ ብቻ ነው የምችለውን፣ ገብቷል። Mentor ማድረጋቸው የራሴ invest ማድረግባቸው ወጣቶች አሉ፣ ነገ ትልቅ position ላይ የሚደርሱ። በ bigger context ም contribute ማድረገው ነገር እንደ ግል ሊኖር ይችላል። ደግሞ እንደ አገር የምትመኘው ነገር አለ። ብዙዎች እኮ በጣም ብዙ የሚጥሩ ብዙ ነገሮች እየተሰሩ ያሉበት ነገር ሊኖር ይችላል እና እሱን ደግሞ አንድ ላይ አምጥተን እንደ nation nation ን build ለማድረግ፣ ቤተክርስቲያንን ለሚቀጥለው generation ለማስተላለፍ፣ ክርስቶስን የሚያሳዩ ጀኔሬሽኖች ለማፍራት አብረን እንደው ምን እናርግ የሚለውም መታሰብ አለበት። ይህንን ሁሉ ስንናገር የተሰሩ ያሉ ስራዎችን despise ለማድረግ ወይም ምንም የተሰሩ እንዳልሆነ ለማውራት አይደለም። ብዙ ጊዜ የተሰሩ ያሉት ጥሩ ናቸው፣ ግን ሁሌ focus አድርጎ መሻሻል ያለባቸው ነገሮች ላይ ለማውራት ስለሚገባም ነው እንደዛ ያልነው። ስለዚህ እየሰሩ ያሉት እግዚአብሔር ይባርካቸው። ወጣቶች ላይ focus አድርገው እየታገሉ ያሉትን encourage እናደርጋለን። በግላቸውም በ mentorship በተለያየ መንገድ የሚተጉትንም appreciate ማድረግ ፈልጋለሁ።
ከዛ በበለጠ ደግሞ እንድንሰራ እግዚአብሔር ጸጋውን ይስጠን።
አሜን።
Thank you አኪ፣ አንተንም ስለጋበዝከኝ እግዚአብሔር ይባርክ።
እኔም አመሰግናለሁ ስለመጣህ። ውድ የምኩራብ ሾው ተከታታዮቼ፣ በዛሬው እንግዲህ specific በሆነው በዚህ ርዕሰ ጉዳይ ከኢቫሱ ወጣቶች መሪ፣ አሁን ደግሞ ከአፍሪካ ተማሪዎች ህብረት መሪ ከሆነው ወንድም ዘላለም አበበ ጋር ያደረግነውን ቆይታ ተከታተላችሁታል። በብዙ እንደምትማሩበት፣ የሚባክን ጊዜ እንደማይኖራችሁ ይህን ስታዳምጡ በጣም ባለሙሉ እምነት ነኝ። የምኩራብ ሾውን ሚዲያውን subscribe አድርጉ፣ ለሌሎች እንዲደርስ አብራችሁን አገልግሉ። በሌላ ሀሳብና በሌላ እንግዳ እስክንገናኝ ድረስ ቸር ቆዩን።